ከ33 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ወርቅና የውጭ ብሮች በድሬዳዋ ተይዘዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ይዘን ቀርበናል። ግምታዊ ዋጋቸው 33 ሚሊዮን 842,600 ብር የሆኑ የተለያዩ ሀገር ገንዘቦችና ወርቅ በህገወጥ መንገድ ወደ ውጭ ሀገር ለመውጣት በእንቅስቃሴ ላይ ያሉ ሁለት ግለሰቦች ናቸው በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን ያስታወቀው። ተጠርጣሪዎቹ ሐምሌ 13 ቀን 2014 ሃይሉክስ ተሽከርካሪን ከሀገር ለማስወጣት ሲሉ ነው በድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት ውስጥ በቁጥጥር ስር የዋሉት። በቁጥጥር ስር የዋሉት ግለሰቦች በህግ ጥላ ስር ውለው ምርመራ እየተደረገባቸው ሲሆን የተያዙት ገንዘቦች ተመንዝረው ለመንግስት ገቢ መደረጋቸውንና ወርቁን ወደ ብሔራዊ ባንክ ለመውሰድ ዝግጅት መጠናቀቁን የድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ ተናግረዋል። የኮንትሮባንድ እቃዎቹ በቁጥጥር ስር እንዲውሉ ከፍተኛ ጥረት ላደረጉት የምዕራብ ሐረርጌ ዞን ፖሊስ፣ ለብሔራዊ መረጃ ደህንነት ባለሙያዎች እንዲሁም ለሐረር ጉምሩክ መቆጣጠሪያ ጣቢያ ሰራተኞችና ለፌዴራል ፖሊስ አባላት የጉምሩክ ኮሚሽኑ ምስጋናውንም አቅርቧል። ፀሐይ ባንክ አክሲዮን ማህበር በ30 ቅርንጫፎች ዛሬ ሐምሌ 16 ቀን 2014 ዓ.ም በይፋ ስራ ጀምሯል። በአዲስ አበባ ላንቻ አካባቢ በከተማው የፀሐይ ባንክ ዋና መስሪያ ቤት በተከናወነው የመክፈቻ ስነ ስርዓት ላይ ዶክተር ይናገር ደሴ የብሔራዊ ባንክ ገዢን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የንግዱ ማህበረሰብ አባላት፣ የባንኩ ባለ አክሲዮኖች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። ዶክተር ይናገር የባንኩን መመስረት በይፋ በማብሰር መልእክትም አስተላልፈዋል። ባንኩ ማህበራዊ ኃላፊነቶችን ለመወጣት ለጌርጌሶን የአእምሮ ህሙማን መርጃ ድርጅት የ300 ሺህ ብር፣ ለኒያ ፋውንዴሽን የ300 ሺህ ብር፣ ለኩላሊት ህመምተኞች መርጃ ድርጅት የ500 ሺህ ብር፣ ለልብ ህሙማን ማህበር የ500 ሺህ ብር የገንዘብ ድጋፍም አድርጓል። ፀሐይ ባንክ አክሲዮን ማህበር በ2.9 ቢሊዮን ብር የተፈረመ ካፒታልና በ734 ሚሊዮን ብር የተከፈለ ካፒታል በ30 ቅርንጫፎች ሐምሌ 16 ቀን 2014 ዓ.ም በይፋ ስራውን ይጀምራል። የፀሐይ ባንክ የዲሬክተሮች ቦርድ ሰብሳቢ አቶ ታየ ዲበኩሉ፣ ምክትል ሰብሳቢ አቶ ታደሰ አየነው፣ የባንኩ ዋና ስራ አስፈጻሚ አቶ ያሬድ መስፍን በሀያት ሬጀንሲ ሆቴል ሰሞኑን በሰጡት መግለጫ ፀሐይ ባንክ በሰው ኃይልና በቴክኖሎጂ በመደራጀት አስፈላጊ የሆኑ መስፈርቶችን በማሟላት በዛሬው ዕለት ጀምሮ በይፋ የባንክ ኢንዱስትሪውን ተቀላቅሏል ብለዋል። የፀሐይ ባንክ ዝቅተኛ አክሲዮን ከ1,000 እንደሚጀምር የገለጹት አቶ ያሬድ መስፍን ባንኩ 373 ባለ አክሲዮኖችን አቅፏል። የባንኩ ዓላማም የባንክ ኢንዱስትሪውን መቀላቀል ብቻ ሳይሆን በፋይናንስ ዘርፍ በቂ ትኩረት ያላገኙ የጥቃቅንና አነስተኛ ኢንዱስትሪውን እንዲሁም አዋጭ ለሆኑ የፈጠራ ስራዎች ተደራሽ በመሆን ለሁሉም የሆነ ባንክ እንዲሆን ይሰራል ብለዋል። ባንኩ የአገልግሎት አሰጣጥ ጥራቱን በማዘመን ዘመናዊ የዋጀ ቴሚኖስ ትራንዛክተር 21 የተሰኘውን banking system መያዙንም በመግለጫው ጠቅሷል። ባንኩ በ30 ቅርንጫፎች ከዛሬው ጀምሮ የተሟላ ባንክ አገልግሎት መስጠት የጀመረ ሲሆን በቅርቡም የቅርንጫፉን ቁጥር 50 ለማድረስ አቅዷል ነው ያሉት። በአንድ ዓመት ጊዜ ውስጥም 100 ቅርንጫፎችን በተለያዩ የሀገሪቷ ክፍሎች እንደሚከፍት ተነግሯል። አሜሪካ ለዩክሬን ተጨማሪ ወታደራዊ ድጋፍ ልታደርግ ነው ተብሏል። አሜሪካ ለዩክሬን የ270 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍ ልታደርግ መሆኑን ያስታወቀችው። ወታደራዊ ድጋፎቹ ሮኬቶችን፣ መድፎችን፣ ተሽከርካሪዎችን እንደሚያካትት የዋይት ሀውስ ቃል አቀባይ ገልጸዋል። የባይደን አስተዳደር ዩክሬንም በሩሲያ እየደረሰባት ያለውን ጥቃት ለመመከት የሚያስችል ድጋፍ እንደሚያጠናክር አስታውቋል። በዚህም የድጋፍ ማዕቀፍ እስከ 80 ኪሎ ሜትር ድረስ ኢላማ የሚያደርጉ መሳሪያዎች መካተታቸው ተገልጿል። ሱናሚን በማስነሳት አንድን ከተማ እንዳልነበር የማጥፋት አቅም አለው የተባለለት የሩሲያ ኒውክሌር ታጣቂ ሰርጓጅ መርከብ አንዱ ዛሬ ያነጋገረ ጉዳይ ሆኗል። ሩሲያ በቅርቡ ይፋ ያደረገችው የጦር ሰርጓጅ መርከብ ቤልጎሮድ የሚል ስያሜ የተሰጠው የኒውክሌር ሰርጓጅ መርከብ ሲሆን የምጽአት ቀን የሚል ቅጽል ስምም ተሰጥቶታል። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረጅም ጊዜ መቀመጥ ይችላል የተባለ ሲሆን በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታትም ይችላል ተብሏል። አዲሱ የሩሲያ ሰርጓጅ መርከብ ሰው ሰራሽ ሱናሚ ማዕበሎችን ማስነሳት ይችላል የተባለለት ሲሆን እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ዳርቻ ከተሞችን እንዳልነበሩ አድርጎ ሙሉ በሙሉ ማውደም ይችላል ነው የተባለው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።